ይህን ያህል መዓት ጳጳስ እየተንጋጋ፣ መዓት መነኩሴ በእንቅብ የሚሰፈር፣ መዓት ቄስ፣ መዓት ዲያቆን በስማም የማይል ስሙን ዲያቆን ነኝ እያለ፣ ነገም እኮ ብራብ አበላችሁ ነው እንጂ ጧፍ አበራህ የሚል አለ እንዴ? ጥቅስ? ኧረ የለም። ብራብ አበላኸኝ ነው፣ ብጠማ ጠጣኸኝ ነው እንጂ ጧፍ አላበራህም የሚል እኔ አልሰማሁም በሕይወት። ይሄ ሁሉ መስቀል የጨበጠ ቄስ፣ ይሄ ሁሉ መነኩሴ፣ ይሄ ሁሉ ጳጳስ ምን እየሰራ ነው? አሁን እኮ እኔ እውነት መናገር በጣም አስፈሪ ሆነ እኮ። እንዲህ የፈራ ይፍራ እንጂ ክፉ መናገር ነው እንጂ ክፉ ሰው ሲገል አትግደል ማለት ክፉ ነው እንዴ? ክፉ ነው ነው ቀጣፊ። አሁንማ አይደለም፣ እዚያ ስትሄድ አትልም። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእመቤታችን የቃል ኪዳን ልጆች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? ቀኑን ሁሉ በሰላም አውሎ የፈቀደልን የዓለም መድኃኒት በሁላችን አንደበት የተመሰገነ ይሁን። መልአኩ ቅዱስ ገብርኤል መጣና ቅዱስ ኢያቄምን ብእሲትከ ሐና ትፀንስ ወትወልድ ለከ ወለተ ዘይትፌሣሕ ባቲ ኩሉ ዓለም፣ ዓለም ሁሉ የሚደሰትባት ባለቤትህ ቅድስት ሐና ጸንሳ ትወልዳለች አለው። ዝም ትላላችሁ? አረ አገር ያለሽ እልል በሉ እንዴ! አዎ፣ እመቤታችን ተጸነሰች። አያችሁ? አዎ፣ ውስጡ ይሄ ነው እንግዲህ፣ የውስጥ ኔትወርክ ይሄ ነው። ውስጡ ቅዱስ ገብርኤል። አዎ፣ ሚስትህ ሐና ልክ እንደ ዘካርያስ ነው። ግን ኢያቄም ብዙም እንደ ዘካርያስ እንትን አላለም እና ተጸነሰች ይላል። ወባቲ ኮነ መድኃኒት፣ የዓለም ድህነት የሆነባት፣ ወባቲ ይከውን መድኃኒት፣ ዓለም ደስ የሚሰኘትባት ስትጸነስ ተአምር ተደረገ። የዕውራን ዓይን በራ፣ ሙታን ተነሱ። የሐና ማህፀን ክሊኒክ ሆነ። በሽተኛ ሁሉ እየመጣ ይዳስስ ጀመር። ቤርሰባ የምትባል የሐና አክስት ልትጠይቃት መጣች። ሐና ጡትሽ ጠቁሯል፣ ከንፈርሽ አሯል፣ እግዚአብሔር በረድኤት ጎበኘሽ አለቻት። ዳሰስ ዳሰስ አርጋ ዓይኗን ብታሸው ቦግ አይልም። ይሄ ነው ጧፍ መብራት ማለት። ዓይኗን ብታሸው ቦግ አለ። ደስ አይልም? ከዚያ ሁሉ በሽተኛው እየመጣ እየዳሰሰ፣ ጎባጣው እየቀና፣ ሽባው ቀጥ ብሎ እየቆመ፣ በውስጥ ችግር ያለበት እሷን ዳሶ አካሉን ሲነካ ተፈወሰ። ሌላ ሳምናስ የሚባል ያጎቷ ልጅ የምትወደው ነበረ እና ሞተ። ሞተ ሲሏት ሂዳ አጎበሩን እየዞረች ወንድሜ ወንድሜ እያለች ስትዳስስ ጥላ ሞቷን ስትጥልበት የተገነዘው ሰውዬ ብድግ አይልም።
አንተ በክፋት የተገነዝክ ትውልድ ቆም በል። አዎ፣ በክፋት የተገነዝክ ወንድምህን የምትገል፣ ከዚህ በላይ መግነዝ አለ? ወንድሙን፣ አዎ፣ እህትህን መንገድ የምትነሳ፣ የእህትህን ቦርሳ የምትነጥቅ፣ ሰይጣን የገነዘህ ይሄ ነው። ታዲያ ብድግ አለና የቅድሙን ጥቅስ ነካዋ። ያ ህልም ተርጓሚው ይሄን ሁሉ አላየም ነበር። ተረጎመው እንቆቅልሹን። ሰላም ለኪ አለ። አዎ፣ የመድኃኔ ዓለም አያት ቅድስት ሐና ሰላም ለኪ አይልም? አይገርምም? የሞተው እኮ ነው። ከዚህ በኋላ ምቀኞቹ ተነሱ። ደግሞ ጉድ እኮ ነው። ዓለም ክፉ እኮ ነው። እንደ ዓለም ያለ ክፉ አለ? አይሁድ ተነሱ ደግሞ እውር ሲበራ፣ ሙት ሲነሳ፣ ሰላም ሲሆን፣ እንዴ ምንድን ነው ይሄ ነገር? ቀድሞ አያቶቻቸው እነ ዳዊት እነ ሰሎሞን 40 40 ዘመን ገዙ። እንደ ሰም አቅልጠው እንደ ገል ቀጥቅጠው፣ ደግሞ ከኒህ የሚወለድ ምን ጉድ ሊመጣ ነው አሉ። ይህ ምድራዊ ነገር ከባድ አለ። አሁን ያስቀና ነበር። እውር ቢበራ ሙት ቢነሳ እንዲሁ መሸለም ነበር እንጂ አክብሮ ልዩ ቦታ አዘጋጅቶ በሽተኛውን ማምጣት ነበር አይደል? እናንተ ፍረዱ ብትሉ ምን ይባላል? ቀኑባቸው። ዓይን በሚያበሩት። ታዲያ በአንተማ ቢቀና አገር በምታጠፋው ምን ቁም ነገር አለው እንዴ? አዎ፣ ይሄ ክፉማ በእነዚያ ቀኑባቸው። ሰው እኮ ከእግዚአብሔር ሲለይ መቃብር እኮ ነው እመቤታችንን የነፈጓት። አያችሁ፣ ሙታ አጥበው ገንዘው ሊቀብሩ ሲሄዱ ለሬሳ ቦታ የነፈጉ እናቃጥላት አሉ። ሰው ክፉ እኮ ነው። ሰው ከሞተ በኋላ ምን አለ? እንዲሁም ቶሎ ብሎ ቀብሮ ማረፍ አይሻልም እኮ? ምን ነው ግን የክፋታቸው ጥግ። እና ዘመዶቼ እንዴ ሱባኤውን ብንዘው ይሄ ነገር ካልገባን ምን ብለን መፍለስ አለብን እኮ፣ እንደመቤታችን መወሰድ አለብን። አዎ፣ ዛሬ ከቤታችሁ ፈልሳችሁ እዚህ እንዴ ችግሩ ካልፈለሰ እዚህ ብትቆሙ ምን አለ? በቃሉ መወሰድ አለባችሁ። አዎ፣ ዛሬ ለሀገራችን ሲባል ለቤተ ክርስቲያናችን ሲባል ብዙ እኮ ነው ይሄ ህዝብ በእውነት ጥሩ ቢሆን እንዴ የሁለት ሰው ጸሎት ተሰማ እያልን ታዲያ የዚህ ሁሉ ሰው ጸሎት ለምን አይሰማም? ቆዩ። የዚህ ሁሉ ወጣት ደግሞ ወጣት ነው በእውነት ወጣት ብዙም እኮ ተንኮል አይኖረውም። ዛሬ ነው እንጂ ትናንት እንደዚህ ተንኮል የለውም የለውም የትናንቱ። ዛሬ ግን በጣም ከባድ ነው። በጣም ምክንያቱም ጥሩ ነገር አላየማ። Save ያደረገው ይህንኑ ክፉ ነው። ከምን ያምጣው እንዳንፈርድ ያየውን እኮ ነው። የለም ያን ወዲያ ማራገፍ አለብን። ያን መተው አለብን። በእውነቱ እንዴ መለወጥ አለብን እንጂ መለወጥ ተግዳሮታችን እንዲረግፍ ማድረግ። ዛሬ ዓለም ተግዳሮት ውስጥ እኮ ነው ያለ። ዛሬ የኢትዮጵያ ሕዝብ ምን ላይ ነው ያለ? አዎ በመንገድ እኮ እንደ ልቡ አይሄዱም፣ አይሄድም። ሰው ከአውሬ በላይ ሆኖ ሰውን በመንገድ ድሃ አይሄድም እንዴ። ከመንገድ ያነሰ ምን አለ? መንገድ እንዲያውም የድሃ ነው። መንገዱ ቢተኛ መንገድ ቢቀመጥ ቢደክመው፣ ሌላውማ ትራንስፖርት አለው። ሩቅ መንገድም አይሄድም። እና ያለንበትን ማየት ነው። ጊዜውን የት ነው ያለው ብሎ ነው መጸለይ። ዛሬ ስንት የተቆራመዱ አሉ። ስንት እኛ በልተን እንደ ልባችን ጠጥተን እያማረጥን ስንቶች አሉ እኮ እህል የናፈቃቸው እህል የተረሳቸው፣ ቁርስ ይበሉ የነበሩ ምሳ የተረሳቸው አሉ፣ እራት የተረሳቸው አሉ። እና ይህ እኮ ነው ሃይማኖት ማለት። ነገም እኮ ብራብ አበላችሁ ነው እንጂ ጧፍ አበራህ የሚል አለ እንዴ? ጥቅስ? ኧረ የለም። ብራብ አበላኝ ነው፣ ብጠማ ጠጣኸኝ ነው እንጂ ጧፍ አላበራህም የሚል እኔ አልሰማሁም በሕይወት። እናንተም እርግጠኛ ነኝ አልሰማችሁም። እና በቃሉ ነው መኖር ያለብን። ያ ሲሆን ሀገራችን ሰላም ትሆናለች። አሁን ከሱባኤው በኋላ ቀላል እኮ ነው ለእግዚአብሔር፣ ትንሣኤ ይሆናል። ከሱባኤው በቅጡ ከጸለይ ቀላል እኮ ነው እንዴ። የተማርን እኮ እንዴ፣ ሚስትህ አለ እኮ፣ ሚስትህ ሐና፣ አዎ፣ ለዓለሙ ሁሉ ደስታ የምትሆን አለ። እንዴ ዛሬ ኢትዮጵያ ደስታ የማትወልድበት ምን ምክንያት አለ? ዛሬ መክናለች እኮ ኢትዮጵያ፣ መካን ሆናለች። ክፉ እንጂ ደግ ሰው ጠፍቷል፣ ጠፍቷል። ይህ የምታውቁት ነው። መምከን ከዚህ በላይ አለ እንዴ? እንዴ ትናንት እንደዚህ ነው እንደ በኢትዮጵያ? ኢትዮጵያ ሕዝብ እርህሩህ ነበር እኮ። እንዲህ ጨካኝ አረመኔ እንዴ በዶሮ አንገት ቢላዋ እንኳ ለመሳብ የሚፈራ ነበር። ርኅራኄ በዶሮ አንገት፣ በወንድሙ አንገት ላይ ቢላዋ የሚስብ፣ ሬሳ የሚያቃጥል፣ ወንድሙን ገሎ ቁልቁል የሚሰቅል እንዴ! እና ከሰማይ መጣ መሰላችሁ? እዚሁ የእኛ መዘናጋት፣ የአባቶች ስንፍና። በእውነቱ ምዕመናንማ ምን ታረጉ እንግዲህ፣ የእናንተ መምጣት ነው እንዴ። ከዚህ በኋላ ማስተማር የእኛ ነው። እንዲሁም እናንተ ባትኖሩ እኮ መሬት ይገለበጥ ነበር። በእውነቱ የእናንተ እኮ ነው አሁን የያዘን፣ የእኛ ጸሎት አይደለም። እመቤቴ ታውቀዋለች። እኛማ እንዲያ ቢሆን እንዲህ እንሆን ነበር። ይህን ያህል መዓት ጳጳስ እየተንጋጋ፣ መዓት መነኩሴ በእንቅብ የሚሰፈር፣ መዓት ቄስ፣ መዓት ዲያቆን፣ በስመ አብ የማይል ስሙን ዲያቆን ነኝ እያለ እና ከምን መጣ መከራው? ዘመዶች፣ የኛው እኮ ነው። ይሄ ጉድ እኮ የኛ ነው። ግን እኛ ምን አለ ሰውን ማማት በቃ እገሌ ነው እንዴ? የምን እገሌ? እኔ ነኝ በል እንጂ፣ እኔ ነኝ በይ እንጂ። እንዲያው አንድ ሁለት ሰው ነው እንዴ ይህን ሁሉ ሰው ሊያሸንፍ ይችላል? የሁሉ ሰው ደግ ከሆነ ሁለት ሶስት ክፉ አይሆንም እንዴ? አንድ ኤልያስ አይደል እንዴ ብቻውን ነቢያት አልቀው እስከሚል ብቻውን ሰማይን ያዘዘው? እና አክዓብ እነ ኤልዛቤል በስልጣን ሲባልጉ፣ ነቢያትን ሲያርዱ፣ እረ እግዚአብሔር ሆይ አለ፣ ለምን ነው መግቦቱን የማታቆመው አላቸው። አቁም መግቦትህን፣ አቅማቸውን ይወቁ። የድሃ ጓሮ ሲቀማ ጎመን ዘርቶ እንዳይኖር የናቡቴን ጓሮ ቀሙት አለ። ዘጋው ሰማዩ። ሕያው እግዚአብሔር ዘቆምኩ በቅድሜው አለ። በእግዚአብሔር ፊት የቆምኩት ሰማይ ዝናም እንዳትሰጥ ገዝቻለሁ አለ። ጸጥ አለ ሰማዩ። 3 ዓመት ደረቀ። ወንዙ ደረቅ ሆነ። ከብቱ አለቀ። የዚህ ጊዜ አክዓብና ኤልዛቤል ተንበረከኩ። የት ይሂዱ? አቅማቸውን አወቁ። ታዲያ አንድ ምስኪን እንዲህ ካረገ፣ ይሄ ሁሉ መስቀል የጨበጠ ቄስ፣ ይሄ ሁሉ መነኩሴ፣ ይሄ ሁሉ ጳጳስ ምን እየሰራ ነው? እኮ ክፉ አትስሩ ማለት አያስፈራም እኮ። አሁን እኮ እኔ እውነት መናገር በጣም አስፈሪ ሆነ እኮ። እንዲህ የፈራ ይፍራ እንጂ ክፉ መናገር ነው እንጂ ክፉ ሰው ሲገል አትግደል ማለት ክፉ ነው እንዴ? ክፉ ነው ነው ቀጣፊ። አሁንማ አይደለም፣ እዚያ ስትሄድ አትልም። አዎ እንዴ ክፉ ሲሰራ ሰው ተው ማለት ምን ይባላል? ይህ ሰው ይህ እኮ ነው። አትስረቅ ማለት ሌባው እንዴ! ከዚህ ውጭማ ምን ሁነን እንኑር? በምን መመሪያ? ምንድን ነው ክርስትናው ታዲያ? እኮ የዓለም ሕግም እኮ እንዲህ ነው የሚያደርግ። ዓለማውያን ዘዴያቸው ሌላ ነው እንጂ እንዲህ እኮ ነው። የገደለ ወንጀለኛ ነው አይደል? አይደል? እንዴ የቀማ ወንጀለኛ ነው አይደል? እንዴ እና የት ሄደ ሕጉ? ማን ወሰደው? እኛ ዝም አልና፣ ቄሶቹ ዝም አል። ሰው ሲበደል ዝም አል። ሰው ሲገፋ ዝም አል። ኧረ ሰው አትግፉ ማለት ታዲያ ጮሌዎቹ ሕጓን ሕግ አለ እያሉ ወደ ሌላ አዋሏት። እንዲህም አይገባም። ኢትዮጵያን ያህል ሀገር በእውነት ትልቅ ሀገር፣ ይህ እኮ ትልቅነቷ ነው። እኛ ባንረባም የቃል ኪዳኑ እኮ ነው። ይህን ያህል የት ይገኛል? ሌላው ዓለም እኮ ብትሄዱ ምናልባት ኳስ ጨዋታ ይሰበስበው ይችላል። የዓለም ሃይማኖት እሱ ነው ዛሬ። አዎ፣ 30,000፣ 40,000፣ 100,000 የሚይዝ ስታዲዮም አለ፣ እዚያ ይሰበሰባል። የእኛ እንደዚህ አይደለም። በእውነት ትውልዱ እኮ የተባረከ ነው። ማን ጠራው ይሄን? አሁን ቃል ኪዳኑ፣ የቦታው ቃል ኪዳን፣ አዎ ጠራው። እና ከመጣችሁ ዘንድ ደግሞ መዳን አለባችሁ። ለሀገራችሁ መጸለይ አለባችሁ። በሜዳ ለሚወድቀው ወንድማችሁ፣ ሬሳው ላልተቀበረው፣ አዎ ዜጎችስ በሳቸው ጠላት ሳይመጣ ድንበር ሳይደፈር ዜጎቹ በጣም እኮ ያሳዝናል፣ ያሳዝናል። ይህ ጠንካራው ሕዝብ ነገ ለጠላት ሊጋለጥ እኮ ነው። አዎ፣ በኢኮኖሚው በሰው ኃይል ካለቀ ነገ ምን ይሆናል? እና አርቆ ማሰብ ይገባል። በእውነት ሀገር እንዲህ ያለ ሀገር እኮ ሰላም ሲሆን፣ አሁን እኮ እዚህ ሰላም ሆኖ ይኸው እንደ ልብ አየሩን እየመገመግ እንደ ልብ ይኸው፣ ይሄ የት ይገኛል? ሌላው ዓለም እኮ የለም። በአሁኑ ሰዓት ምዕራቡ ሀገር ብትሄዱ ራቁትህን እንደ እብድ ነው የምትሄድ፣ በከነቲራ በፓንት እንደዚህ እንደኔ ቀሚስ ተሸክመህ መሄድ አትችልም። ሰውነትህ ይቀልጣል እንደ ጧፉ እንደ ሻማ። ሙቀቱ፣ አየር ንብረቱ ውሻ በጨው አይነካው። አዎ፣ ግን እንጃ መቼም ውሻ በጨው ሲበላ አይቼ አላውቅም። አባባሉ ነው። እኔ ምን ላድርግ? ለመሆኑ ውሻ እንኳን ጨው እንጀራስ በቅጡ ይበላል? ግን ይኖራል። ያ ውሻ ሰው ነው። አዎ፣ ምሳሌዎች ሁሉ እኮ እንደዚያ ነው እንጂ አሁን ስለ ውሻው ብላችሁ ነው። ውሻ የሆነ ሰው ይኖራል። አዎ። እና ዘመዶች እናስተውል። እንግዲህ አሁን ይበቃል። ዛሬ graduate አድርጉት፣ ነገ ጧፍ አታቃጥሉ፣ ይበቃል። Note ላስይዛችሁ ለዚህ ተብሎ ያስፈልጋል። በቃችሁ፣ save አድርጉት፣ ይበቃል። እንደው ቀላሉን አስቀሩት። ሌላ አዲስ ነገር ደግሞ ተማሩ። እንደ ሁልጊዜ መሰበክ ምናችሁ ተሰብካችሁ ይኸው መናንያን ሱባኤ ይዛችሁ ምናችሁ ይሰበካል? እናንተ ሱባኤ እኮ ነው የያዛችሁት። እግዚአብሔር ጋር ስብከት እኮ ገና ላላመነ አዋጅ ነው። ላላመነ ገና ጥሪ ደወል እንዴ! እናንተማ በስራ ላይ ተገለጡ። እናት አባታችሁን አገልግሉ። ትምህርት ቤት ጥሩ ተማሪ ሁኑ። በተቻለ መጠን ይሄ ሁሉ ሰው ሲጸልይማ እንዴ ሌላ ታምር አይነሳም ወይ? አንድ ኤልያስ ያን ካረገ አንዱ ምስኪን ድሃ መነኩሴ፣ ሌሎችስ እንዴ ሰለስቱ ደቂቅ እንደናንተ ወጣቶች እሳት ውስጥ ገብተው፣ አዎ እሳቱ ውሃ አልሆነም እንዴ? እሳቱ ውስጡ ነው። ይባርክዎ ብለው አመስግነው፣ ይባርክዎ ፀሐይ ወወርኅ፣ ይባርክዎ መብረቅ ወደመና፣ ይባርክዎ ደደክ ወመርቄ እያሉ ፍጥረቱን በፍጥረቱ አመሰገኑ።
ሐናና ኢያቄምም እኮ በፍጥረቱ ርግቦችን፣ ወፎችን፣ አዎ ርግቦች ከልጆቻቸው ከጫጩቶቹ ጋር ሲጫወቱ አዩ። እንደው ምነኛ እነዚህ በፍጥረት በባህሪያቸው በተፈጥሮ እንደዚህ ሲያምርባቸው ጫጩቶቻቸው ጋር እኛ ድንጋዮች ናቸው ምናምን። እና ምን ትምህርት ያስፈልጋል? እግዚአብሔር ወፎችን አላለም እንዴ? ወፎችን አይተው አዎ ችግራቸው ተፈታ። እኛ ወፍ የምንገል እንጂ ወፍ የምናይ እኮ አይደለም። ከወፎች ተማሩ እንጂ። ወፎች ቤት ሲሰሩ አይታችሁ ወፎችን አለ እግዚአብሔር። ነጽሩ አዕዋፈ ሰማይ አለ እለ ኢይዘርኡ ወኢያዐርቡ ወኢያስተጋብኡ ውስተ አብያት አለ። ወፎችን ትምህርት ቀላል እኮ ነው። በስነ ፍጥረት በዚህ በጨለማ አትማሩ። አሁን ይህን ጨለማ ማን ነው ነገ የሚጎትተው? ፀሐይ እንድትመጣ ማን ይመስላችኋል? ንገሩኝ እንጂ እንዴት አድርጎ እንደው መቼም እንዲህ እንዲህ አድርጎ አንችልም አንችልም። እንዴት አድርገን እና ይሄን ያደረገ እግዚአብሔር አያችሁ፣ ጨለማ አለ ይባርክዎ እኮ ይላል፣ በህሮ ጽልመት ይላል። ብርሃኑና ጨለማው ምን ብለው እንደዚህ ስራቸውን በተፈጥሮ አክብረው ያመሰግኑታል አለ። በምን ቋንቋ አናውቅም፣ እኛ አናውቅም በምን እንደሆነ በተፈጥሮ ሕግ። አዎ የሚበቅለው ሁሉ አሉ እኮ እሳቱ ውስጡ ነው። አይ እሳት ውስጥ መከራ እንዲሁን አላሉም። እሳቱ ውስጡ ነው። ይባርክዎ ኩሉ ዘይበቁል የሚበቅለው አትክልቱ፣ ሰላጣው፣ ጎመኑ፣ ካሮቱ፣ ድንቹ እግዚአብሔርን ያመሰግናል። አንተ የምትበላው ጎመን ያመሰግናል። አንተ ነህ እንጂ እሱን እየበላ ጸጥ ያለ የሚበቅለው አሉ። እና እንዲህ ነው ክርስቲያን። ለክርስቲያን እኮ ምን የሚበግረው አለ? ሁሉም እኮ ቀላል ነው። እንደ እግዚአብሔር የሚሳነው የለ። የማይሆነው እኮ ይሆናል። የማይሆነው አየን አይደል እንዴ? የውስጡን ከነገር ነው። ስለዛ ዛሬ ውስጣችን የሀገር ጉዳይ ነው። ዛሬ ውስጣችን የቤተ ክርስቲያን ጉዳይ ነው። ዛሬ ውስጣችን የወገኖቻችን ጉዳይ ነው። እንደኛ እድል ያላገኙ ጾመ ፍልሰታ ጠፍቶባቸው የት እንደሄደ አምና ሱባኤ የነበራቸው ዘንድሮ የት እንደሄደ ማን ወሰደብን የሚሉ አሉ። አዎ ማን ወሰደብን የሚናፍቃቸው አሉ። ታዲያ እኛ ሁል ጊዜ እግዚአብሔር ቀጠሮውን አክብሮ ጊዜውን ሰጥቶ እንደዚህ ይመግበናል። እና እኛ መጸለይ አለብን ሰላም እንዲመጣ። ስንጸልይ የእኛ በደል ነው ብሎ ነው መጸለይ። የእኛ በደል ነው። ኩሎ ዘአምጻእከ ላዕሌነ ወኩሎ ዘገበርከ ዲቤነ፣ በእኛ ላይ ያመጣኸው በእኛ ላይ ያደረግከው ተገቢ ነው ነው። እነገሌ ናቸው አይደለም። አዎ ኩሎ ዘአምጻእከ ላዕሌነ ወኩሎ ዘገበርከ ዲቤነ በኩነኔ ጽድቅከ ገበርካል። እነ ዳንኤል እነ አዛርያ እነ ሚሳኤል እንደዚህ አሉ። በእኛ ነው አሉ። ምን አረጉ እነሱ? ሰው ሲጸልይ እንዲህ ነው። ጽድቁን አይደለም ኃጢአቱን ነው ማቅረብ። ጽድቅህን የማያውቀው የለ እግዚአብሔር ምን አደከመ? አዎ ጽድቅ አይነገርም ለእግዚአብሔር፣ ግብዝነት ነው፣ ፈሪሳዊነት ነው። ገና መሀል ሱባኤ ስትደርሱ ጾሙ እንዴት ነው ይላል። እንዴ ጾሙ እንዴት ነው? ምን ማለት ነው? ጾም ነው። የማይጾመው ይደውልና እንዴት አረገሽ ጾሙ ይላል። ምን ያረጋታል? ካረገማ አንተን የማትጾመውን ማረግ ነበረበት። አንተ እንደ በሬ የምትበላው በእውነት እና እንደዚህ እየሆነ አይጾሙም እኮ እንዴ።
ካራበ ጾም ይባላል እንዴ? ጾም እኮ የሚባል መራብ ነው፣ መጠማት ነው። ካራበ ምኑን ጾምከው? ካልጠማ ምኑን ጾምከው? ካልደከምክ ምኑን ጾምከው? እንዴ! እና ለማን ነው ሪፖርት የሚደረገው? አዎ፣ ፈሪሳውያን እንደዚህ ናቸው። ሊጸልዩ ሲሄዱ በዚህ በሉቃስ 18 ይገርማል። ሪፖርት የሚመስል፣ ኧረ መምሰል አይደለም፣ ቀጥታ ሪፖርት ነው። እግዚአብሔር ፊት ቆሞ አዎ ተመስገን እንደነዚህ ያላደረከኝ፣ በመንደር ያሉትን ሁሉ ሰዎች እየጠቀሰ እንደ ኃጢአተኞች እንደ ቀማኞች ያላደረከኝ። እንግዲህ ለእግዚአብሔር እኮ ነው ይሄን የሚል። አስራት በኩራት አወጣለሁ፣ በሳምንት ሁለት ጊዜ ጾማለሁ። እንዲያውም ደግሞ አጠገቡ የሚጸልይ አንድ ምስኪን አለ። እንደዚህ ያላረከኝ አለ። ደግሞ ጠብ ሊፈጥር ያኛው ባይታገስ እኮ አንተ የታባ ቢል ነገር ሊበላሽ ነው። እንዴ አጠገቡ ያለውን እኮ ነው። ከመዝ ዘኢረሰይከ እንደዚህ ያላረከኝ አለ ወንድሙ። አሁን የእናንተ ብንሆን ጃኬትህን ላይ ላይ ብለህ የት ታውቀኛለህ ብለህ ቦክስን ታወጣለህ። አይደለም። ያኛው ምን አለ? ኃጢአተኛው አለ። የእሱ ተራ ሲደርስ ደረቱን ደቃ። ወይኔ በዚህ በተቀደሰው እንዴት እቆማለሁ? እንዴት እቆማለሁ? ምን እግር አለኝ? እግሬ ጭቃ ነው አለ። አያችሁ ታዲያ ይሄ እኮ ስንጸልይ ማንዋሉ እኮ ይሄ ነው። ያለ መመሪያ ጧፍ እያበራህ አንተ ጋር እግዚአብሔር ይገናኛል እ እኮ ማንዋል አለ እንዴ። ምግብ ቤት ስትገቡ እኮ ይቀርባል። የምትፈልገው ይሄ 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 ይላል። እንደ ያለ መመሪያ ያለ prescription መድኃኒት ይወሰዳል? ዝም ብሎ አይዋጥም። ገንፎ አይደለም፣ ጥህሎ አይደለም። ጸሎት እንደዚያ ነው። ባልትና ይጠይቃል። መጀመሪያ checkup አለው፣ ይመረመራል። ምንህን ያመሃል ይባላል። የሚያመውን አቅሙ የፈቀደ ራሱን ከሆነ ራሴን በዚህ በስተቀኝ በኩል ይለዋል። ያ ደግሞ ያን information አጠራቅሞ እንዴ ዶክተሩ እኮ አምላክ አዴት ያውቃል። ያንተን ሀሳብ አጠራቅሞ ቢዝነስ ነዋ ግማሹ። ኮምፒውተሩን ጎርጎር ጎርጎር ያደርግና እህ ይልና የለመደ አይ ይሄ ነው ይላል። ያንተ ኃጢአት በኮምፒውተር አይታይ፣ scan ቢደረግ ምንም የለው። ትስቃለህ አንተ ሞኝ። አዎ። ከዚያ በኋላ prescription ይሰጠዋል። በሽታው ይሄ ነው ይላል። ስም ይሰጠዋል። ገብረ ማርያም ገብረ ተብሎ ስም ይሰጠዋል። ከዚያ በኋላ አችን ጽፎ ይህን መድኃኒት ገዝተህ በባዶ ሆድ ከሆነ በባዶ ሆድ ነው፣ በልቶ ከሆነ በልተህ በልተህ ይህን ያህል ደቂቃ ቆይተህ ይለዋል። ታዲያ የእኛ ሞኝ ያን prescription ኑን ይዞ መድኃኒት ይገዛል። ከገዛ በኋላ በራሱ prescription ይሄዳል። ታዲያ ምን አለ በልቼ ሆዳሙ በልቼ ብውጠው ሲላል ያልታዘዘውን እኮ ነው። ከዚያ በኋላ ጥርቅም አድርጎ ይበላና መድኃኒቱን ይወስዳል። በቃ ያ መድኃኒት አይሰራም። ያለ መመሪያው ነዋ የሄደው። አዎ ደግሞ አንድ ሰዓት ያሳልፍና ኧረ ግድ የለም ምን ይልና በሱ ሌላ ቤተ ሙከራ ያቋቁማል። በራሱ ዝም ብሎ ከዚያ አይድንም። ብዙ ጊዜ ፈረንጅ ሀገር እኮ ሰው ታሞ ይድናል የሚባለው መመሪያውን ስለሚያከብር እኮ ነው፣ ሌላም አይደለም። እዚህ ግን የለም። አንዴ ምን ተባለ ይባላል። እጁ ቆስሎ እግሩ ቆስሎ ይህን ወስደህ ቅባው ብሎታል።
ታዲያ ያን ይገዛና ግጥም አድርጎ ሲቀባው ወዲያውኑ በሳምንቱ እርግፍ ብሎ ሎሚ የመሰለች ሆኗል። እንዴ ይህ እንዲህ ከሆነ ብጠጣውስ አለ የእኛ ፈላስፋ። ኋላ ግጥም ሲያደርገው ግጥም ተገጣጠሙ። የእኛ ኑሮ እንደዚህ እኮ ነው። መመሪያ የለውማ፣ መመሪያ የለውም። ሌላ እኮም አይደለም። እና ጸሎት ሲጸለይ አለው እኮ prescription አለ። የሚጸልይ ሰው መጀመሪያ ውስጡን እንደ ቀደሙት ውስጡን ቂም በቀል የሚባለውን ነገር ማውጣት ነው። ነጭ ጨርቅ መልበስ አይደለም። እሱ ኋላ የሚለብን ለብሺ ባለብሺ ነጩ ጨርቅ ጋር እግዚአብሔር ጉዳዩ ነው እንዴ? ነጭ ጨርቁ የእኛ ልቡና ነው። ያን ነው መታጠብ ያለብን። ይኸው አዎ፣ ብፁዓን ንጹሐነ ልብ እያለ ራሱ ልብ ንጹሖች ብፁዓን ናቸው። እስመ እሙንቱ ይሬእይዎ ለእግዚአብሔር አለ። ሌላ ምን ልታይ ትፈልጋለህ ታዲያ? ልብህን አንጽተህ እግዚአብሔርን ካየ ምን አስፈለገ ሌላ? ምን አደከም እንዴ? ክፍያ የለው። ብትገላገል ከተንኮሉ አውጥተህ ብጥለው ምን ሰላም አይምሮ ሰላም በመስበክ ሰላም እብድ ነው አንተ ዘሚመጣ ሰላም የከበረ ነገር እኮ ነው። በጣም የሰላም ዋጋ የለው። በምን ይገዛል? በምንም። ዛሬ የምታዩት ዓለም ያደገው ሀያላን የሚባሉ ዛሬ እንደ ልጅ በተወርዋሪ በተወንጫፊ መስታ እየተጫወቱ እንደ ሕፃን እንደ ሕፃን። የዓለም እድገት እንደዚህ ነው። ይህን አላችሁ በሰው መጫወት እና ሰላም እንዲኖረን ደግሞ እኮ በእኛው እጅ ነው። እኔ ሰላም ከሆንኩ ያ ምን ከየት ይመጣል ክፋት? ከምንም አይመጣም። አሁን እዚህ ሁሉ ያለው ሰላም ከሆነ በቃ ሰላም ነው። በቃ እኮ ሰላም ነው። ግን በመስበክ አይመጣ። እንዴት አድርጎ በመስበክ በወሬ የሚመጣ ነገር ምን አለ? በወሬ የሚመጣ የሚፈጸም ፕሮጀክት የለም። በተግባር ነው። ይሄ ደግሞ ቀላል ነው። ሁላችን ያጣነው ነው። ዓለም ያጣው ነው። በእውነቱ ያስፈልጋል። ኢትዮጵያ እንደው ከራሷ አስተርፋ ለሌላው መጸለይ የለባትም ነበር እኮ። ዛሬ ነው ያርገው እንጂ ለሌላው ለአፍሪካ ሁሉ እኛ እኮ ትልቅ ነን እኮ ያደግን። አሁን ይሄ እኮ ይሄ ትልቅ እኮ ነው እድገት። ሌላ ሀገር የለ እንደዚህ እግዚአብሔርን የሚፈልግ ወጣት በእውነት እንደዚህ ጸጥ ብሎ የሚሰማ፣ አየር ንብረቱ የተባበረ፣ ይህን ያህል ሰው በትንፋሽ በሽታ የማይፈጠርበት ሀገር። ሌላ ሀገር እኮ ርቀት እየተሰጠ ነው ወንበሩ፣ የአየር ንብረቱ መበላሸት ማለት ነው። እኛማ ምን አለ እንደው ለመሆኑ አሁን በቀን እንደው በየቀኑ ሻወር ትወስዳላችሁ? እስቲ ልጠይቃችሁ፣ በየቀኑ የምትወስዱ እስኪ አንድ ወጣት እንደው እኔ በየቀኑ ወስዳለሁ የምትል እስኪ ንገረኝ። የለም አደል መልሱ። ምናልባት በሳምንት፣ አይ የግድ እሱማ መኖር አለበት እንዴ እንዴ እኮ መኖር አለበት። ምንም ይሁን ምን በባሌም ቀርቶ ይሁን በምንም መኖር አለበት፣ ተገቢ ነው። ሌላው ሀገር እኮ ከባድ ነው። በቀን ሶስት ጊዜ ነው ሻወር የምትወስድ። በቀን እየተዘፈዘፍክ እንደ ቁርበት እንደ ቁርበት ጧት ትወስዳለህ፣ ስራ ትሄዳለህ፣ ከስራ መልስ ትወስዳለህ፣ ማታ ትወስዳለህ። ያ ካልሆነማ ሰው ሰው አሸትማ። አየር ንብረቱ ነው። ምግቡም እንደዚያው ነው። የሚበላው ፍሪጅ የጨረሰው ነው። አዎ ያለቀ። የኛ እኮ እዚያ ሲጋገር እዚህ ያውደዋል። የምጣዱ እንጀራ ጠረኑ ዳቦ ሲደፋ እዚያ የለም።
ፍሪጅ በልቶ ካበቃ በኋላ ነው አንተ የምትበላው፣ የፍሪጅ ትራፊ። ዘመዶች፣ ስነ ፍጥረቱን ማድነቅ አለብን። ችን የመሰለች ሀገር እጓሮ ቆፈር ቆፈር ብታረግ ጎመኑ፣ ድንቹ፣ ካሮቱ በትንሽ እኮ በአንድ ዓመት የኢትዮጵያ ችግር ይወገዳል እኮ በቀላሉ ማለት ነው። በጓሮ በድንች በጎመን ያልፋል። ግን እንዴት አድርጎ ጎመን ቆራጮች እያሉ እንዴት አድርጎ? አዎ። እና ስለዚህ በእውነት መጠንከር አለብን። በእውነት መጠንከር አለብን ለወገኖቻችን። እኛ እኮ አይሰማንም። አዎ አደራችሁ በዚህ ሱባኤ እንደው ለውጡ ሕይወታችሁን። ቤታችሁን ጥላችሁ መጥታችሁ አንዳንዴ እግዚአብሔር ያው እግዚአብሔር ነው፣ የቅዱሳን አምላክ ነው። ግን ሌላ እስከሚመስል እንደማይሰማ የእኛ አለመስተካከል ጸሎቱ መሄድ አቃተው በእውነቱ። ምክንያቱም ቅድም እንዳልኳችሁ ያለ መመሪያ ነው የምንኖረው። የመጀመሪያው ጸሎት ለመጸለይ ራስን check ማድረግ ነው። ራስን ሻወር መውሰድ ነው ውስጡ። ከዚያ በኋላ ነው ወደ ጸሎት የሚከደው። ከዚያማ ቅርብ እኮ ነው እግዚአብሔር። ቅሩብ እግዚአብሔር ለየዋሃነ ልብ፣ ለልበ የዋህ ቅርብ ነው አለ። ቅርብ እዚሁ እሱ አሁንም አብሮን አለ። መቼም ክፉም ብንሆን አይርቀንም። ግን ሰላም ለማግኘት ቅሩብ እግዚአብሔር ለየዋሃነ ልብ ነው። ቅረቡት ይቀርባችኋል። ቅረቡት። እንዴት አድርገን ነው አቀራረቡ? በአካል አይደለም፣ distance አይደለም። እቤቱ ናችሁ። በቃልህ በሉት። ዛሬ በሰማሁት ቃል በሐና በኢያቄም ጸሎት እኔንም እንዴ ልጅ አለመውለድ እኮ አይደለም። ዛሬ ቆዩ የኢትዮጵያ ሕዝብ የሚጨነቀው ልጅ አለመውለድ ነው። የወለደው አውሬ ሆኖ አይደል እንዴ? የተወለደው አውሬ ሆነ እና እሱኑ መልሰው ወደ ሰውነት ማለት ትልቅ ጸሎት እኮ ነው። ከማማረር ያው ደግሞ የቅዱስ ጴጥሮስ በዓል ነው ብያለሁ ቅድም። ሁለት አንዱ የእመቤታችን መጸነስ ነው። እሱ ገብቶናል አይደል? ገብቶናል አይደል? በቃ እናትና አባቷ ማን እንደሆኑ ምን እንደነበሩ አዎ ነግሬያችኋለሁ። ከዚህ በኋላ ደግሞ ተስዕሎተ ቂሳርያ ይባላል። ተስዕሎተ ቂሳርያ በሉ እስቲ። አዎ የቂሳርያ ጥያቄ። አዎ ተስዕሎተ ቂሳርያ። ተስዕሎት ማለት ጥያቄ ነው። ንዑስ አንቀጽ ይባላል። ተሰአለ ጠየቀ፣ ይሳል ወይም ይሳል፣ ይሳል ይሳል። ተስዕሎት ተስዕሎት ንዑስ አንቀጽ ይባላል። ወይም ደግሞ እናንተ መቼም ቅሉጥ ነው infinitive ይባላል። አዎ በእናንተም በፈረንጁ በቅሉጡ ማለት ነው። ንዑስ አንቀጽ ይባላል። ቂሳርያ ማለት አንድ ቦታ እንደዚህ እንደ እንጦጦ አንድ ቦታ። በዚያ እግዚአብሔር ደቀ መዛሙርቱን አምላክነቱ እንዲገባቸው በጥያቄ በማዝናናት ትምህርቱን ሰጣቸው ይላል። እንዲሁ ሰው እኔን ማን ይላል አላቸው። መነ ይብልዎ ሰብእ ራሱን አርቆ ሰዎች ማን ይሉታል አለ። ነገሩ ማን ይሉኛል ነው። መቼም አንዳንዴ በሩቅ ሲነገር ደስ ይላል። ለሰዎች ነፃነት መስጠት ነው። ማን ትሉኛላችሁ ይባል ትንሽ ይከብዳል። እንሳሳት ይሆን ምን እንበለው ሲባል ማን ይሉኛል ሲል ሁሉም እጅ አወጣ። ኤልያስ ይሉሃል፣ ዮሐንስ ይሉሃል፣ ኤርምያስ ይሉሃል፣ ሙሴ ኢያሱ ይሉሃል፣ ከነቢያት ከታላላቆቹ እንዳንዱ ይሉሃል ነው አለም። እናንተስ አለ ደግሞ አንትሙሰ መነ ትብልዋ አለ። እናንተስ ማን ትላላችሁ? እንዲሁ በምን አኳኋን በምን አኗኗር ነው ትላላችሁ አለ። ጴጥሮስ ተበሳጨ፣ ተናደደ። እንዴ እንዴት እንዲህ ትላላችሁ?
አንተ ውእቱ ወልደ እግዚአብሔር ሕያው አለ። የእግዚአብሔር አብ የባህሪ ልጅ እግዚአብሔር አንተ ነህ አለ። እስኪ ለጴጥሮስ አጨብጭቡለት። የሚፈለገውን ጥያቄ ነዋ። አንተ የእግዚአብሔር አብ ልጅ እግዚአብሔር ነህ አለ። ከዚህ በኋላ ምን መልስ መጣ? ብፁዕ አንተ ስምዖን ወልደ ዮና አለው። አንተ የዮና ልጅ ስምዖን ብፁዕ ነህ፣ አንተ አለት ነህ፣ አንተ ኮኩ፣ አንተ አለት ነህ። በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። ይህን መንጋ ማለት ነው። በአንተ ሃይማኖት አዎ መንጋውን ሁሉ በአንተ ላይ አንጻለሁ አለ። በአንተ አባትነት፣ በአንተ ስልጣን አለ፣ በአንተ አባባል ወልድ ዋህድ ብሎ ዓለም እንዲያምን። ይሄ ነው እንግዲህ ኦርቶዶክስ ተዋሕዶ የሚባለው። ይሄ የዛሬው ቀን ነው። አንተ ውእቱ ያለ ነው ኦርቶዶክስ የሚባለው። ጧፍ ያበራ አይደለም። ይሄ አዎ ግራ የገባው አንተ ውእቱ አለ ወልደ እግዚአብሔር። ተዋሕዶ የሚባለው ይሄ ነው። አዎ የእግዚአብሔር አብ ልጅ በባህሪው የዛሬ የተጸነሰችው የድንግል ማርያም ልጅ በስጋ ከስጋዋ ስጋ ከነፍሷ ነፍስ የነሳው የተዋሃዳት ልክ እንደኛ ነፍስና ስጋ። ከዚህ በኋላ አዎ አንተ አለት ነህ አለው። አለት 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 እንግዲህ ታውቃላችሁ፣ በፀሐይ በዝናብ እንዲሁ በመዶሻ የማይፈለጥ ጠንካራ ማለት ነው። አንተ እዚች ቤተ ክርስቲያን ጠንካራ አባት ነህ አለ። በአንተ ላይ አለ በአንተ ላይ ቤተ ክርስቲያኔን እሰራለሁ አለ። ይቺ ቤተ ክርስቲያን እናንተ ናችሁ። አሁን ይህን ህንፃውን አይደለም ይህ ሰው የሰራውን ይህ ችግር የለም። ነገም ልዩ አድርጎ አስፍቶ በሌላ material መስራት ይቻላል። ያው ቅርስነቱን መጠበቅ ካልሆነ እናንተን ነው ሃይማኖቱ ይሄ ነው። አንተ እግዚአብሔር ነህ፣ ወልደ እግዚአብሔር። አዎ ከዚህ በኋላ ብዙ ተባለ። አባቱን አስመሰገነ። አዎ የመንግስተ ሰማያትን ቁልፍ ሰጥቻለሁ አለ። አዎ እንካ እንግዲህ አንተ ነህ አለ። መክፈት መዝጋት ቤተ ክርስቲያኔን ሰጥቻለሁ አደራ አለ። አዎ ሾመው። እዚያ በኋላ ደግሞ ችግሩን የሲኦል በሮች አሉ አለ። ወአናቅጸ ሲኦልኒ ኢይኄይልዋ አለ። አዎ የሲኦል በሮች፣ አዎ አጋንንት፣ አይሁድ፣ መናፍቃን፣ አዎ ሰውን ወደ ሲኦል የሚያስገቡ አሉ፣ ግን አይበረታቱባትም። ቢሞክሩም አለ ልክ ዛሬ እንደሚሞከረው ማለት ነው። በዚች አንጋፋ ቤተ ክርስቲያን የማይሞከር የለም። ግን እንዴቱ ነው? አለት ላይ ነው። ዲበ መሰረተ ነቢያት ወሐዋርያት ነው። መሰረቱ ክርስቶስ ነው። ማን ይገፋል? ሁሉም ይቆነጥራል፣ ሁሉም ይዞ ይሄዳል። ሙሉ ነው ጎተራው፣ አያልቅም። ምክንያቱም ያው ቃል ኪዳኑ አለ። አዎ እና ስለዚህ በእውነት ሙሉ እንድንሆን ቃሉን መማር አለብን። እና አንተ ውእቱ አለ። የት እንሄዳለን አለ። በዚህ በዮሐንስ 6:68 ላይ የት እንሄዳለን አለ። እንደዚህ ዓለም ሲቸገር እንደው ስጋዬን ብሉ ደሜን ጠጡ ሲል ውይ እንዴቱ ነው እንዴቱ ነው እያሉ ኧረ ጉድ ነው እጹብ ሲሉ፣ አይ እናንተም ልትሄዱ ትፈልጋላችሁ? ወይቤሎሙ ለዐሠርቱ ወክልኤቱ ሐዋርያት አንትሙኑ ትፈቅዱ ትሑሩ አለ። 12ቱን እናንተም አለ። ጀግናው ጴጥሮስ እጁን ብቅ አደረገ። አይቴ ነሐውር አለ። ኀበ መኑ፣ ወደ ማን ወዴት? አንተ ከአንተ ተለይተን ቤታችንን ወገኖቻችን ጥለን አንተን ብለን አይደል? ታዲያ ዛሬ ሱባኤ መጣህ፣ ወዴት ልትሄድ ነው? እግዚአብሔርን ብለህ አይደል እንዴ? የት ትሄዳለህ? ክርስቶስን አንተ ውእቱ ብሏል። እቺ ቤተ ክርስቲያን እንደዚህ ነው። አዎ እገሌ ነው አትልም፣ እገሌ ነው አትልም። መድኃኔ ዓለም ክርስቶስ ከሦስቱ አካላት አንዱ እግዚአብሔር ወልድ ነው፣ አምላክ ነው፣ ፈጣሪ ነው። በስጋው ደግሞ አምላክ ወሰብ ይባላል። ሰውም አምላክም። አዎ፣ ይህንን እንግዲህ ሃይማኖቱ ነው። ስንጸልይም ይህን እያጠናን ነው። ከዚያ በኋላ መተዳደሪያው እንዲህ ብለን የምናምን ሰዎች ደግሞ ምንድን ነው መተዳደሪያው? እንደው ክፋት መተዳደሪያ ይሆናል? ተንኮል መተዳደሪያ አይሆንም። ፍቅር፣ ሰላም፣ ጾም፣ ጸሎት፣ ምጽዋት ይሄ ነው የዚህ ሃይማኖት። እናምናለን በአብ፣ እናምናለን በወልድ፣ እናምናለን በመንፈስ ቅዱስ የሚል ሰው መተዳደሪያው ይሄ ነው። በአብ በወልድ በመንፈስ ቅዱስ ያመነ። እመቤታችን ትባርከን።